ይሄ ሳምንት እንደዚህ እናድርግ። እስኪ ይዟችሁ አጠገብ ካሉ ሂዱና ይዛቸው። I'm so sorry ሊዲዬ፣ I'm so sorry, I'm so sorry, I'm so sorry እናትሽ፣ I'm so sorry ፋሲካዬ፣ I'm sorry። ኢየሱስ፣ እስኪ this week፣ በዚህ ሳምንት በኋላ ምን ተሰማ? ምን አይነት ህይወት ላይ ነው ያለው? እና I feel the pain ብላችሁ ሰውየው እንዲያወራው እድል ስጡት። Okay፣ እንዲያወራው። ማስታወስ አይደለም እያልኩ ያለሁት። You see፣ ይህንን ነው እኮ፣ ማስታወስ ሀዘንን መድገም አይሆንም ወይ? You see፣ ሰውየው ምን አይነት ህይወት ላይ እንዳለ መጀመሪያ ማወቅ። ሰውየው ስብራት ውስጥ አሁን እንደምትለው ድምፁን ገላችሁት ነው ወይ? Did you kill the voice? Still ግን ሲነሳ ማልቀስ ይችላል ያ ሰውዬ። የሚሰማው አጥቶ ቢሆንስ? ተሰብሮ ቁጭ ብሎ ቢሆንስ? ስብራት ውስጥ ቢሆንስ? You see፣ ፍራቻችን ይታያችኋል። እኔ በጤንነት አይናቸው በፍቅር ተሞልቶ ልባቸው በፍቅር ተሞልቶ ያወሩኝ ሰዎችን አልረሳቸውም። መቼም አልረሳቸው። መቼም እያ አይና I can feel ውስጤ ሲሰማኝ ያለው በፍቅር ሲያቅፉኝ። እኔ ልጄ ብቻ አይደለም፣ ይገርማችኋል። አባቴ የሞተ ጊዜ በአራተኛ ወር መንገድ ላይ ነው የነገሩኝ። መንገድ ላይ እየሄድኩኝ እናንተ አለኝ ያጎቴ ልጅ፣ የአባትህን ቀብር ለምን ቀረህ አለኝ። የአባትህን ቀብር ለምን ቀረህ አለኝ። ጆዬ፣ የዛን ቀን ቢያንስ ማለት ነው ከአንድ ሰዓት በላይ ነው የሮጥኩት። ቤቴ ባስ መያዝ አቃተኝ። እየሮጥኩ ነው የሄድኩት። ያን ሰውዬ ለብዙ ጊዜ ጠላው ነበር፣ በጣም ለብዙ ጊዜ። ምክንያቱም እሳት ነው የጨመረብኝ። እንዲህ አይነት በጣም ብዙ ነገሮችን ነው በህይወት። አሁን እዚህ ውስጥ የምታዩኝ የምትሰሙኝ ሰዎች በተቻለኝ መጠን የሰው ልጆች ሊቀምሱት የሚገባ መከራዎችን ቀምሻለሁ። አባት ማጣት፣ ያለ ቤተሰብ ማደግ፣ እናት ማጣት፣ ያለ እናት ማደግ፣ ልጅ ማጣት፣ you know, I was there። ጌታ እንዴት ነፃ እንዳወጣኝ አውቃለሁ። አጽናኝ የሚመስሉ ፓስተሮች እንዴት እንደጎዱኝ አውቃለሁ። ከዛን የተማርኩት ለካ አይባልም ያልኩት። አሁንም እነዚህን ሰዎች አይናቸውን እዩ፣ ሀዘን ውስጥን የእውነትም ለሰው ልጆች ስታዝኑ በነገራችን ላይ ስሜታቸው ይገባችኋል። ምን ማውራት እንዳለባችሁ እኔ አልነግራችሁ፣ ይገባችኋል ስሜቱ። እቅፍ ስታደርጉ ባታወሩ እንኳን የመጽናናት spirit impart ታደርጋላችሁ እነዛ ሰዎች ላይ። እኔ ለቅሶ ቤት ውስጥ ቁጭ ብዬ ሀዘን ላይ ማን በምን መንፈስ እንደመጣ አውቅ ነበር። ከኔ ማጨ ነፍሴ ስስት ብላ ስለነበረ፣ ሳስታ ስለነበረ፣ በጣም ሳስታ ስለነበረ እኔ ይህንን advantage ወስጄ ነው ብዙ እናቶች ለዘሪቱ ቤተሰብ ብቻ አይደለም፣ ብዙ እናቶች የገደልናቸውን እናቶች የምናነሳበት ቀን ይሁን፣ ለእነሱ የምናለቅስበት ሀዘናቸውን የእናት ጀግና ስለሌለ ጀግና ነሽ አይባልም። የለም ጀግና። So ጀግንነቷ healing ጓ ነው። በፋይናንስ ይኸው እየተሰበሰበ እንደሆነ አያለው። በፋይናንስ ሂዱና ቁሙ።
በፍቅር ቁሙ። እነ ዶክተር ሻውል እዛ ጋ እነ በጣም ገንዘብ ሂዱና ባርኩ፣ እስኪ አሳዩ። Let them see your eyes. አይናችሁን ይመልከቱ። በቀደም አይታችኋል። እዚህ platform ላይ ሆኜ አንድ እናት፣ thank you ሜትዬ፣ አንድ እናት ወደ እኔ መጣች። እዚህ ትግራይ ውስጥ ሶስት ልጆቿ የሞቱባት ነው። የዛሬ 6 ወር 7 ወር ሶስት ልጆቿ ሞተዋል እና እዚህ platform ላይ መጣች። ዝም ብላ ነው የምታለቅሰው እና አማርኛ በደንብ አትችልም። እና ምን ሆነሽ ነው ስላት ሶስት ልጆች የተገደሉብኝ በጦርነት ትግራይ ውስጥ አለችኝ። እናት ናት። ትዝ ይላችኋል። አዴዋ ብለን እንትን ሄዳችሁ በትግራይ ውስጥ የሞቱትን ሰዎች አጽናኑ የተባልነው ጊዜ ትዝ ይላችኋል። ብዙ ሰዎች ያንን አድርገናል። እግዚአብሔር ይባርካችሁ። የሌላችሁ አላቅም። በትግራይ እናቶች ያ አድርገን ነበር። I don't know ትዝ ይላችሁ እንደሆነ ወደ okay, yeah, ሂሩት ነበርሽ። Okay, thank you. So የዛን ጊዜ በጣም ደስ ብሎኛል። የሁለት የኤርትራ ልጆች፣ የትግራይ ልጆች እንደዚህ የትግራይ እናቶችን የኤርትራ ልጆች even ሲያትል ላይ ነግረውኝ እስካሁን ድረስ እየረዱ ያሉ ሰዎች አሉ። በትግራይ ያለውን ነገር ማለት ነው። እና support እያደረጉ ያሉ እናቶች፣ ልጆቻቸውን ያጡ እናቶች፣ እንደዚሁም በአማራ ክልል እንደዚህ፣ በኦሮሚያ ክልል እንደዚህ። እኛ እግዚአብሔር አይደለንም፣ ግን አንድ ሰው ነን። አንድ ሰው መርዳትና ካለበት ሀዘን ነፃ ማውጣት እንችላለን። እኔ አንድ ሰው ነው የምችለው። የዛን ጊዜ እኛ እናት መጥተው እያለቀሱ ምንም ጌታ ምስክሬ ነው፣ ዘረኛ አይደሉም ነው ትግሬ አማራ እሷ የእሱ ጉዳይ እያለቀሱ እያለቀሱ ነው የሚነግሩኝ። በቃ ልጄን አጣሁት፣ ልጄን አጣሁት፣ ልጆቼን አጣው በሀዘን። አሁን የሚገርማችሁ የሚኖሩት አሜሪካ ነው። አንድ ተደውሎላቸው አንድ ልጅ ሞቶ next day ሌላ ልጅሽ ሞተዋል። እንዴት ገባሽ አልኳት ቲክቶክ ውስጥ። አላቅም አለች። ቲክቶክ ከፍቼ የማደርገው ግራ ገብቶም ቁጭ ብዬ እንዲህ ሶስት ልጆች ሞታ ቲክቶክ ውስጥ ትገባለች። እግዚአብሔር እኛን ሲመልሰን ሲረዳን። አማራ ውስጥ ልጆቿ ተደፍረውባት ፊት ለፊቷ እንደዚሁ እያለቀሰች ያለች እናት ገባች። ልጆቿ ፊት ለፊቷ ተደፍረው እሷንም ደፍረዋት። የኔ ጥያቄ በወደቀ ዓለም ላይ በምንኖርበት ኑሮ የማድረግ የምችለው ነገር ማቀፍ እችላለሁ ወይ? እኔ ማቀፍ እችላለሁ፣ ማጽናናት አንድ ሰው እችላለሁ ወይ? አስወጡልኝ። አንዳንድ ሰዎችን ይሄ ዘር የሌላቸው ህይወት አልባ የሆኑ ሰዎች እዚህ ውስጥ አያለው። ህይወት አልባ፣ ህይወት አልባ የሆኑ ሰዎች እውነት ህይወት አልባ ናቸው። እነዚህ ህይወት የሌላቸው ፖለቲካው humanity የራሱ የሞተባቸው ሰዎች፣ shame on you, shame on you። ስለዚህ አንድ ነገር እናድርግ። በእግዚአብሔር ፍቅር ልለምናችሁ፣ this week ዘሪቱንም በማስመልከት አንድ እናት ልጇ የሞተባትን ሂዱና አጽናኑ፣ እቀፉ፣ ደውሉ፣ ሂዱና አውሯቸው። ይህን ስታደርጉ ከልባችሁ ከሆነ ድምፅ ይወጣል ከአይናችሁ። I'm begging you guys። በጣም የሚሰብር ነገር ልንገራችሁ። አሁን ሊዲያም እያየው ነው። በተለይ እናቶች እድሜያቸው ከፍ ያለ ማልቀስ ስለማይችሉ ድምፃቸውን እንውጠዋለን። አይ እማዬ በጣም ጠንካራ ናት እንላለን ማለት ነው። እማዬ በጣም ጠንካራ ናት ብለን ድምፃቸውን እንውጣ። በተለይ የእናቶችን ድምፅ፣ የእናቶችን ድምፅ። So ምንድን ነው ማድረግ ያለብን? የእውነት አይች ስላየሁኝ ነው። እድሜያቸው ከፍ ያሉትን ሰዎች እንከለከላቸዋለን እንዳያዝኑ ማለት ነው። እህ እያሉ የሚኖሩ እናቶች አጋጥሟችሁ እህ እያሉ ማለት ነው። አላጋጠማችሁ?
በተለይ እድሜያቸው ከፍ ያለ እናቶች ስንት ቤት አይቻለሁ ይሄንን። ዛሬ የልዑል የእግዚአብሔር እጅ እግዚአብሔር እንደ ልብስ እንዲያለብሳቸው። Thank you so much ዘላለም፣ thank you so much። አንድ ፈረንጅ ነው ባለፈው ጊዜ ልጸልይለት እየጸለይኩለት እያለ በጣም የሚያሳዝን ነገር ጌታ ነገረኝ። አያቱ እናቱን ያለኝ ጌታ እናቱ ትባርከው፣ ስብራት ውስጥ ነው ያለችው እናቱ አለኝ ጌታ። ነገሮች ሁሉ ቁልፍልፍልፍ አድርገው የተያዙት በእናቱ ሐዘን ነው አለኝ። በጣም ደነገጥኩኝ። ከዛ አልኩት እናትህ አዝናለች ስለው ምን ቢለኝ ጥሩ ነው? እናት እኮ የለኝም አለኝ። እናቴ ሞታለች። ደነገጥኩ። የሰማሁት ድምፅ ምንድን ነው ስል ምን አለኝ መሰላችሁ? አይደለም አለኝ፣ አልሳትክም አለኝ። ያሳደገችኝ አያቴ እናቴ ናት አለኝ። ደነገጥኩ እና mommy ብዬ የምጠራው አያቴ ናት። She's my mom። Wow አሉ። ከዛ በኋላ ጌታ ማዳመን ሲጀምር በትውልድ ላይ አዝናለች አለኝ። በትውልዱ ላይ ሰው የሞተባት እንዳታዝን ጸጥ ብላለች፣ ተውጣ ነው ያለችው። Go ሂድና ይሄንን ነው ስለው ደነገጠ። እሱም አያውቅም ይሄን ነገር። ሄዶ እናቱ ጋር ወይም አያቱ የምትሆነው ሄዶ ስሙኝ በደንብ አድርጋችሁ፣ "Mommy, I'm so sorry ስላደረግንብሽ ነገር።" ብቻዋን ነው። ፈረንጆቹ ትንሽ ጨካኞች ናቸው። ማለት ቤት አላቸው አይሄዱ የሆነ በአመት በዓል ቀን Christmas፣ Thanksgiving ምናምን ነው የሚሄዱት። ብቻዋን ያለችው እና ሄዶ እግሯን ሲያጥባት ቪዲዮን አሳይቶኝ እያለቀሰች ምን ብትል ጥሩ ነው? "ዛሬ ብሞት አይቆጨኝም፣ እምባዬ ታየ" አለች። "ዘመኔን ሁሉ ረግሜያችሁ ነበር" አለች። ወንድሙ back አድርጓል። እግዚአብሔር ትዳሩን ፈወሰው የዛን ሰው። እና እኔ ሀዘን ይዘው ጸጥ እንዳያወሩ የምናደርጋቸው ሰዎች በልባቸው ያለው ስብራት ቤተሰቡ ላይ እርግማን ነው የሚያመጣው። እርግማን። ሊዲዬ፣ I hope እናትሽ ባዘነችው ሀዘን ከጎኗ እንደምትቆሚ፣ እንደምታጽናኛት። I hope, I believe, I believe። እቅፍ አድርጋችሁ ለአንቺ ወንድምሽ ነው፣ ለእሷ ግን ልጇ ናት። ልዩነት ሁሉ አለው የሀዘን። እግዚአብሔር ሆይ ዛሬ እንጸልይላቸው። ውብዬ አንዲት ትጸልይ፣ mic ሽን ከፍተሽ ብቻ ቢቻላችሁ mic ካሜሮቻችሁን መክፈት ከቻላችሁ I really appreciate። እንጸልይ። በመጀመሪያ ሊዲያ የምትይው ነገር አለ?
አዎ አሊ፣ I don't know፣ ሁለቱ እነዚህን ቀናቶች እያሰብኩት ነበረ የዘሪቱን ልጅ ሀዘን ከሰማሁ በኋላ እና ክርስቲያን ይልቃል ነው የልጇ ስም አይደል?
አዎ።
እና አውርቼው አላውቅም ለመናገር ግን ወንድሜም በ16 ዓመቱ ነው የሞተው ከትንሽ ዓመታት በፊት እና በስሙ እየተገረምኩ ነበረ የክርስቲያን ይልቃል የሚለው እና የወንድሜ ስም ደግሞ ቃል አብ ተስፋዬ ነበረ ስሙ እና የእግዚአብሔር ቃል ተስፋችን ነው ነው አይደል? Like አውቀውት አይደለም ያወጡት ግን እና ጾም ነበር፣ አብይ ጾም ነበረ። ከዛ ትንሣኤ ላይ ነበር የሞተው እና አማኞች ስላልሆኑ ቤተሰቦቼ በለቅሶ ጊዜ በቃ ወንጌል ነበር ሙሉ ለሙሉ የተሰበከው። እኔ ብቻ ነበርኩ ክርስቲያን እና በቃ በድምፅ እግዚአብሔር በድምፅ ለእናቴ ብዙ ነገር እየተናገራት ለአባቴም እንደዛው ምናምን እና በጣም የሚገርም የእግዚአብሔርን እጅ ያየንበት ጊዜ ነበረ። ግን ደግሞ እንዳልከው the sad part፣ ይሄ the heart breaking part ይሸፈናል እና እናቴን እስከ ዛሬ ድረስ አይዞሽ ምናምን ብያት አላውቅም። Like I don't even talk to her about it አላዋራትም ስለዛ ነገር። እና በቃ ሁሉም ሰው ጠንካራ ነሽ፣ ጎበዝ ነሽ ነው የሚሏት። የዘሪቱንም testimony ሳይ እሷን ነው የመጣችብኝ አይምሮዬ ላይ። በቃ ሰዎችን እያስተናገደች ምናምን ነበረ በቀኑ ቀን፣ እንዴት ናችሁ፣ በላችሁ፣ ጠጣችሁ ምናምን እያለች ማለት ነው። እና ከዛ በኋላ ግን ብዙ maybe ደቂቃ እንዳልወስድ should I continue ወይስ አሊ?
አይ፣ እንትን አስተማሪ የሆነ ነገር የምትይው ነገር ካለ በተለይ እያልሽ
ትፈራለህ? እሱን እንዳነካ።
Yeah፣ አስተማሪው ነገር ምንድን ነው? የተማርኩት ነገር መንፈስ ቅዱስ ያጽናናል። እውነት ለመናገር ግን ህያው ነው እግዚአብሔር። ግን ደግሞ በቃ ሰዎች ነን። ሀዘን ደግሞ denial የሚባል stage አለው። መጀመሪያ ላይ denial በጣም heartbreaking የሆነ ሀዘን ሲሆን፣ የሚያስደነግጥ ሲሆን፣ ልክ አሁን እንደ ወንድሜ የ16 ዓመት ልጅ ለእናት በጣም ከባድ ነው እና በዛ ሰዓት ልክ አሁን ዘሪቱን እንዳየናት በጣም ተጽናንታ ነበር ያየናት እናቴን። ግን ከዛ በኋላ በቃ ወይኔ ያኔ በጮህኩኝ ምናምን ትላለች ብዙ ጊዜ፣ ወይኔ ያኔ ጠንካራ ነሽ ባላሉኝ ሰዎች ትላለች እና በጣም ይታፈናል ሰው። ጠንካራ አይደለሽ እንዴ ገኒ፣ አንቺማ በርቺ ጎበዝ ምናምን ነው የሚሏት። ልክ ልታለቅስ እሺ ብሏት እንባ እንኳን ሊመጣ ሲል በቃ ሰው ተረባርቦ ነው ዝም የሚያስብለው እና በቃ ያ ነገር መሆን የለበትም። እኔም ያው ያንተን challenge ወስድና ጌታ ይረዳኛል። እስኪ I will try to talk to her። ይህን ብዬ ላብቃ።
ይኸውላችሁ የ5 ዓመት ልጅ ሞቶባት በሐኪም ስህተት የዛሬ 2 ዓመት እህቴ ማለት ነው። I don't know አይታችኋል። የዛን ቀን አልገባውም እህቴ ምናምን ብዬ። So ምን ሆነ፣ ከባሏ ጋር ተፋተው ነበር እና ተለያይተው በጣም ጎድቷት ነው የተለያየው። So የእንትኑ ዕለት፣ የቀብሩ ዕለት፣ የሀዘኑ ዕለት መጣ። ሲመጣ አንድም ቀን አይቷት አያውቅም። ልጆቹን እሷንም አይቶ አያውቅም፣ አይፈልጋቸውም። So የዛን ቀን ግን መጣና እሷ ልትናገር ስትል ንግግር ለሱ ተሰጠው ማለት ነው። እኔ እዛ ነበርኩኝ እና ደነገጠን በጣም እና በጣም act አደረገ ልጆቹን እንደሚወድ በጣም ምናምን ካወራ በኋላ የሆነውን ነገር ልንገራችሁ። I was very sure እንደተጎዳች ስለገባኝ በሁለት ሶስተኛ ወር ሳወራት ዝም ብላ ታለቅሳለች፣ መቋቋም አልቻለች። ምን ነው ስላት ሀዘኔን ቀማኝ አለች። የዛን ቀን ምነው አልቅሼ በወጣልኝ። እሱ ሲወጣ ላዝንበት ላወራበት የምፈልገውን የልጄን ሀዘን ነጠቀኝ አለች። So broken። የዛኔ ያዘናችሁበት ሰዓት ላይ ማልቀስ እና ሀዘናችሁን ማውጣት በጣም ጤንነት ነው። ዛሬ አምናለሁ እዚህ ውስጥ ካላችሁ ሰዎች እግዚአብሔር ብዙዎቻችሁ እንደሚፈውስ አምናለሁ፣ አምናለሁ። I'm so sorry what happened to you። ስለተፈጠረባችሁ ሀዘን ሀዘናችሁ ነፃ እንዳይወጣ፣ እንባችሁ ከእንባችሁ ጋር ሀዘናችሁ እንዳይወጣ ድምፃችሁ የተከለከለ ሰዎች የእግዚአብሔር አብ ፍቅር የመንፈስ ቅዱስ መጽናናት በኢየሱስ ስም ሁለንተናችሁን ይጋርደው። በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን። እመኑኝ፣ ያቺ ሴት ለረጅም ጊዜ ተሰበረች። ልናጽናናት አልቻለም። አሻ ትባላለች። አምጥቼ አናገራታል። ወሰደብኝ አሊ፣ ሐዘኔን ነጠቀኝ እንዳላዝነው አለች። የስንት እናቶች፣ አባቶች፣ ወንድሞች፣ እህቶች ሐዘን ተነጥቀዋል። አይዞሽ፣ ዝም በይ፣ ጀግና ዋጥ አድርጊው እየተባሉ ማለት አይደል? ዋጥ አድርጊው። ወዴት ነው የሚወጡት? Already እኮ ስብራቱ አለ። መንፈስ ቅዱስ እንለምንሃለን ዛሬ። ላቶስ ውቤ ጸልይ። ቤቲ ማናት? ቤቲ mic ክፈች። ቤቲ፣ ቤቲ።
ሰላም።
ሰላም።
አቤት።
Yeah፣ ገብተሻል።
ሰላም። Yeah።
እየጠበቅንሽ ነው። ቤቲ።
Sorry፣ ተመልሼ ልግባ። ኔትወርክ እምቢ ብሎ ነው።
ውብዬ ጸልይ። ኢየሱስ፣ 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 ኢየሱስ።
መንፈስ ቅዱስ፣ ሃሌሉያ። ለተሰበረ መጠገንን የሚያደርግ መንፈስ ቅዱስ፣
ኢየሱስ።
ያለቀሰን እንባ የሚያብስ መንፈስ ቅዱስ፣
ኢየሱስ።
የሚረዳ መንፈስ ቅዱስ፣ የተሰበረን የሚጠግን መንፈስ ቅዱስ፣
ኢየሱስ፣ ኢየሱስ።
የጌታ መንፈስ፣ ሃሌሉያ።
ኢየሱስ።
ውስጠትን የምትረዳ መንፈስ ቅዱስ፣ ስብራትን የምታውቅ መንፈስ ቅዱስ፣
Yes, Lord.
የምናልፍበትን የምታውቅ መንፈስ ቅዱስ፣
Yes.
ዛሬ እህቶቼን እንድትነካ፣ ዛሬ ወንድሞቼን እንድትነካ፣ ያልተጽናና ነፍስ በዚህ እንዲጽናና መንፈስ ቅዱስ፣
አሜን። አሜን።
በጓዳ ለሚያለቅሱ እህትና እናቶች እንጸልያለን። ዛሬ መንፈስ ቅዱስ እንድትጎበኝ፣ እህቶቼን እንድትጎበኝ፣ እናቶችን እንድትጎበኝ፣
አሜን።
ጉብኝት እንዲፈጥንልን መንፈስ ቅዱስ፣
አሜን።
ጉብኝት እንዲፈጥንልን መንፈስ ቅዱስ፣
አሜን።
እህታችንን እንድታጽናና መንፈስ ቅዱስ፣ እንድታክማት ኢየሱስ አንተ መድኃኒት ነህ።
አሜን።
አንተ መድኃኒት ነህ። አማኑኤላችን፣
አሜን።
አማኑኤላችን፣ መድኃኒታችን፣ የእኛ መድኃኒ ዓለም። እህትና ወንድሞች፣ መንፈስ ቅዱስ ካልፈወሰ፣ መንፈስ ቅዱስ ካልጠገነ በሰው አይሆንም። በሰው ንግግር አይደለም፣ በሰው ከንፈር መምጠጥ አይደለም። ግን መንፈስ ቅዱስ ዛሬ እህቴን ይጎብኛት።
አሜን።
ዛሬ ለተሰበሩ መንፈስ ቅዱስ መጠገንን ያድርግ ያድርግ። ልጆቻቸውን ላጡ፣ በሞት ለተነጠቁ፣ ለዘመናት በልባቸው፣ ለዘመናት በውስጣቸው ለሚያለቅሱ እናቶች፣ ለሚያለቅሱ አባቶች ዛሬ መንፈስ ቅዱስ በዚህ ጉብኝትን ያድርግ። የጌታ መንፈስ ጉብኝትን ያድርግ።
አሜን።
ያድርግ።
አሜን።
ለእህቴ ዘሪቱ የጌታ መንፈስ ጉብኝትን ያድርግ።
አሜን።
ለፓስተር እህት ጌታ መንፈስ ጉብኝትን ያድርግ። ለፓስተር እግዚአብሔር ጉብኝትን ያድርግ። በዚህ ላሉ እህትና ወንድሞች የጌታ መንፈስ ጉብኝትን ያድርግ።
አሜን።
ስትጎበኘን እንፈወሳለን። ስትጎበኘን እንድናለን፣ ደህና እንሆናለን። ስታክመን እንጽናናለን።
አሜን። መንፈስ ቅዱስ።
መንፈስ ቅዱስ ስታክመን የተሰበረው ማንነት ይጠገናል። በአንተ ስንታከም ፈውስ ይሆንልናል። በአንተ ስንታከም ደህና እንሆናለን። አሻራ እንኳን አይኖረውም፣ ጠባሳ እንኳን አይሆነውም። እግዚአብሔር ወይ በአንተ ስንታከም ዛሬ ፈውስ ይሁን።
አሜን።
ዛሬ በኢየሱስ ስም ለሕዝብ ፈውስ ይሁን። በዚህ ላሉ ፈውስ ይሁን፣ ፈውስ ይሁን። አሻራ የሌለበት ፈውስ፣ ጠባሳን ጥሎ የማያልፈው ፈውስ ይሁን፣ ይሁን፣ ይሁን።
አሜን።
ራሔል ስለ ልጆቿ መጽናናትን እምቢ አለች እንደሚል መጽናናት እምቢ ላለች ለአንድ ነፍስ ዛሬ መጽናናት ይሁን አባ።
አሜን።
ለዘመናት ለምታለቅስ ለአንድ እናት ዛሬ መጽናናት ይሁን። መንፈስ ቅዱስ እህትና ወንድሞቼ በሉት፣ እፈልግሃለሁ እንድታጽናናኝ፣ እፈልግሃለሁ ስብራቴን እንድትፈውስ፣ እፈልግሃለሁ ከእመሜ እንድታድነኝ። እናመሰግንሃለን። ለእህታችን ዘሪቱ ፈውስ ስለሚሆን አባ፣ ስለምታጽናናት፣ ስለምትነካት፣ ልቧን ስለምትጠግነው፣ ልቧን ስለምትደግፈው፣ እንባዋን ስለምታበስ፣ ስብራቷ ስለሚጠገን ጌታ ሆይ እናመሰግንሃለን። እንዴት ታደርጋለህ አይባልም። ለምን ታደርጋለህ አይባልም። ለምንስ ትሰራለህ አይባልም። አንዳንዴ እግዚአብሔርን ለምን አይባልም። እርሱ በስራው ጻድቅ ነው። እርሱ በስራው ትክክል ነው። አንተ በስራ አዋቂ ነህ። ለምን አንልህም? ግን መጽናናትን ለትውልድ አድርግ። መጽናናትን በዚህ ላሉ አድርግ። መጽናናትን ለወንድሞቼ፣ መጽናናትን ለእህቶቼ፣ መጽናናትን ለዘሪቱ ቤተሰብ፣ ለእህቴ በኢየሱስ ስም ይሁን። ጉብኝት ይፍጠንልን።
አሜን።
እውነተኛ አካሚ ነህ።
አሜን።
እውነተኛ ጠጋኝ ነህ። እውነተኛ አዳኝ ነህ። እውነተኛ ፈዋሽ ነህ። እውነተኛ ጠጋኝ ነህ ጌታ። እናመሰግንሃለን።
አሜን።
ስምህ ይባረክ።
አሜን።
በኢየሱስ ስም አሜን፣ አሜን።
መንፈስ ቅዱስ። እስቲ በጣም ሀዘን ላይ ናቸው የምትሏቸውን ሰዎች ስም ጻፉና እንጸልይላቸዋለን። እዚህ ላይ ስማቸውን ጻፉ። ሀዘን ላይ እንደዚህ ሰው የሞተበትን የምታውቋቸውን ሰዎች ጻፏቸው ስሟቸውን። እነዛን ሰዎች ይዘን እናለቅሳለን። በተለይ ከቻላችሁ አጠገባችሁ ወረቀት ካለ ጽፋችሁ እዛ ላይ የያዙትና እናለቅሳለን። Father, I give you praise. I give you praise, Lord. መንፈስ ቅዱስ፣ in the mighty name of Jesus. በሕያው አምላክ በእግዚአብሔር ልጅ በኢየሱስ ኢናማንቶራሴ ኬዴለማራሽ ኢናንታሮሰኪ ባራሱ ኢላዶሰኪ መንፈስ ቅዱስ፣ በእውነት የእውነት አዝናችሁ በጣም ተረጋጉና እንጸልያለን። ኢየሱስ። አንድ ሰው እንደዚህ ሰው ሞተበትና ሄጄ እቅፍ ሳረገው አትልቀቀኝ አለኝ። በጣም አዘንኩ። አትልቀቀኝ አለኝ። የእውነት የውስጥ ስብራት ሲሆን ይፈልጋል፣ እንትን ራሱ hugging ይፈልጋል። በጣም ውስጥ ስብራት ከባድ። ኤላዶሳ ኪባራሽ መንፈስ ቅዱስ ኢየሱስ የመጽናናት አምላክ ዴቫኖራ ሴኬቴ ባራሽ። እንትኑን ስታስቡ ሐዘናቸውን ስታስቡ ሐዘኑን አታስቡ፣ የሚያጽናናውን ጌታ እናስበዋል። ሐዘኑን ብቻ ካሰባችሁ መጸለይ ያቅታችኋል፣ ትሰበራላችሁ። ለምሳሌ ዘሪቱን ስታስቡ ኢየሱስን አስቡት። የተሰበረችዋን ዘሪቱን ሳይሆን ፓስተርዬ በጣም የተሰበረችዋን ዘሪቱን ሳይሆን የሚያጽናናውን አምላክ። አንዳንዴ ሐዘኑን ካሰብነው እንዋጣለን፣ ለመጸለይ አቅም እናጣለን። ሰው የሞተባቸውን ሰዎች ስታስቡ እነሱ ጋር ከሄዳችሁ depressed ትሆናላችሁ። ግን አንድ አለ አይደል ሞትን ድል አድርጎ የተነሳ እኮ አለ። እሱን እናስበውና ከዛ በኋላ ነው ወደ ሰዎች ወደ ሞተባቸው ሐዘን ውስጥ ወዳሉ ሰዎች ጌታ ሆይ ነካቸው የምንለው። አሁን ስናስብ ጌታን አስባችሁ ማለት አትችሉም። ሰዎቹን ስታስቡ ነው አይደለ ልባችሁ ሐዘን ውስጥ የሚገባው። ነገር ግን ይህንን ሐዘን አንድ ነገር promise አለን ኢሳይያስ 61 ላይ አይደል በሐዘን ፈንታ ይላል አይደል የደስታን መጎናጸፊያ የሚል ቃል አለ። So ጌታን መጀመሪያ ማሰብ አለብን። Pain ኣቸውን ይዘን ነው የምንሄደው ወደ ጌታ ጋር። ብዙ ጊዜ ለተጎዱ ሰዎች ስንጸልይ pain ኣቸውን ይዘን አይደለም፣ ተሰምቶን አይደለም የምንሄደው። ኢየሱስ እኮ ሰው ነው የሆነው እንጂ ስለ ሰው አይደለም ያወቀው። He's divine አይደል? ስለ ሰው እኮ ያውቃል። በሰው ባለው የአምላካዊ እውቀት አይደለም የዳኘን እኮ። ሰውነትን ሆነ፣ ሰው ሆነ፣ ጌታ ፍጹም ሰው ሆነ እንጂ ስለ ሰው ችግር አላጠናም። ጌታ በአምላካዊ እውቀቱ I know ስለ ሰው አውቃለሁ ማለት ይችላል። ስለ ሰው የሚሰማው ግን ሰው የሆነው ኢየሱስ ብቻ ነው። አንዳንድ የሰዎች ሐዘን የሚገባን መቼ ነው ስትሉ እሰውዬ ውስጥ ግቡ፣ ውስጥ ያ pain ን ግቡ፣ ያ ሐዘን ጌታ ሆይ እንደዚህ የተሰበሩ ሰዎችን ይዤ በፊትህ እመጣለሁ። ኢየሱስን እንዳትለቁት፣ እሱን አስቡት፣ ያዙት ጌታ። ከዛን ሐዘናቸውን እንዲያላቅቅ ስታስቡ ግን ሐዘናቸው ስብራት እንዳመጣባቸው feel አድርጉ። ኢየሱስ ጌታ ሆይ ኢየሱስ፣ አሁን ስም የጠራችኋቸውን ሰዎች ፓስተር ያሬድ መካከላችን አለ። እግዚአብሔር ይባርክ። ፓስተር የምትለው ነገር ካለ ደግሞ እንድንጸልይልን ለዘሪቱ ለልጆቿ እናት በተለይ single mom ሆነው ልጆቻቸውን ላጡ እናቶች እንድንጸልይ እንፈልጋለሁ እና የምትለው ካለ ብንሰማ ደስ ይለኛል። ፓስተር ያሬድ።
ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በጣም እንግዲህ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያዝኑ ጋር እዘኑ ስለሚል በእውነት የልጅ ሞት ደግሞ በጣም ከባድ ነው። እህታችን ዘሪቱ በደረሰባት ሐዘን በእርግጥ አንዳንድ የተናገረቻቸውን ነገሮች እየሰማሁኝ እግዚአብሔር እንደደገፋትና እንዳጽናናት እያየሁኝ ነው። ግን ቢሆንም ልጅን ያህል ነገር ደግሞ የበኩር ልጅ በጣም በጣም ከባድ ነው። እህቴ ውቤ ስትጸልይ ነበርና እሷም በምትጸልየው ጸሎት ውስጥ የእግዚአብሔር መንፈስ እያለፈ ነበር። በእርግጥ በጣም touch ተደርጌያለሁኝ እኔን በነካበት መንካት ደግሞ በእርግጥ ደግሞ ይሄ መንፈስ ዘሪቱን ደግሞ እንደሚነካ ታውቃለሁ። በጣም ከባድ ነው። በጣም ከባድ ወገኖች፣ በእውነት እኔ ተከታታይ ብዙ ቤተሰብ ሞቶብኛል። እህቶቼ፣ ወንድሞቼ ተከታታይ በ6 ወር interval በቃ ሰው መቅበር በጣም ከባድ።
በ2 ዓመት ውስጥ ሶስት ሰው ሞተብን። እንደዚህ ከባባድ ሀዘኖች ውስጥ አልፌያለሁ እና በቃ ሞት ለእኛ ቤት ብቻ የተመደበ እስኪመስል ድረስ በጣም ከባድ ምዕራፎችን አሳልፌያለሁ። ግን ከዛ ውስጥ ወጥቼ ደግሞ ዛሬ ያገለግላል። ሞት ሁል ጊዜ የማይለመድ እንግዳ ነው። አሁን በዚህ ሰዓት ስለ ሞት እያወራን ደግሞ እገሌ ሞተ ብንባል ደግሞ የባሰ የሚያስጮህ ነገር ደግሞ አለ። ሞት አዲስ ነው፣ ሁሌ የማይለመድ እንግዳ ነገር ነው። ግን በአንድ ቃል ልንጽናና ያስፈልገናል። በመዝሙር ላይ መዝሙር 115 ላይ ይመስለኛል ቁጥር 16 ላይ የቅዱሳን ሞት በእግዚአብሔር ፊት የከበረ ነው ይላል እና ያው በስጋ ሲለዩን እናዝናለን፣ በጣም እናዝናለን። በስጋ ሲለዩን ግን ወደ ተሻለ ስፍራ ሄደዋል። በዚያ ጦርነት የለም፣ በዚያ ረሃብ የለም፣ በዚያ ህመም የለም፣ በዚያ ዘረኝነት የለም፣ በዛ አይመሽም፣ በዛ አይነጋም፣ በቃ ቀን ሌሊት የለም። የጌታ ስም የተባረከ ይሁን። በዚያ ያለው ፍጹም ደስታ ነው፣ ፍጹም ሰላም ነው፣ ፍጹም አምልኮ ነው። ጌታን ፊት ለፊት ማየት ነው። በጉ ብርሃኗ በሆነባት ከተማ የማይነጥፍ ደስታ ውስጥ ይሄ joy ተብሎ የተገለጸው፣ ተድላ ተብሎ የተገለጸው እዛ ውስጥ ነው የምንገባው። እና አሁን በእውነት የዘሪቱን ልጅ ናና ተመለስና በቃ እንደገና ተመልሰ በስጋ ኑር ብትሉት እሺ አይልም። የቀመሰውን ቀምሷል፣ አይቶታል በቃ እና አልፈልግም ነው፣ ቆሻሻ ምድር ነው የሚለው። አንድ ከዚህ በፊት ሞቶ የነበረ ሰው ሞቶ መንግስተ ሰማያትንና ገሃነመ አስጎበኝተውታል እና መንግስተ ሰማያትን ዞሮ ዞሮ አይቶ ሲመለስ ምድር ትሸታለች አለ። ወደ ታች እየተመለስኩ አለ ምድር በጣም የሚያስጠላ ሽታ ትሸታለች እና ይሄ ከኃጢአቷ ብዛት የተነሳ፣ ከክፋት ብዛት የተነሳ ምድር ሸታለች እና በጣም በቅዱሳን ሞት ደስ ሊለን ይገባል፣ ልናዝን የፓስተር አልዬ ልጆች እኔ ጋር ነበሩ።
አሜን።
እነኚህ የተባረኩ እግዚአብሔር ሆይ ያንተ ልብ የተገጠመላቸው፣ እኛስ የክርስቶስ ልብ አለን እንደሚል የክርስቶስ ልብ የተገጠመላቸው ከሚያዝኑ ጋር የሚያዝኑ ወንድሞቼና እህቶቼን ይዤ እግዚአብሔር ሆይ ስለ እህታችን ዘሪቱ በፊትህ እንጸልያለን። የመጽናናት አምላክ እግዚአብሔር እንድታጽናናት እንድትደግፋት እግዚአብሔር በደረሰባት ነገር ሁሉ ያንተ መጽናናት በላዋ ላይ እንዲሆን፣ ከሐዘን በላይ እንድታጽናናት፣ ከስብራቷ በላይ እንድታጽናናት በኢየሱስ ክርስቶስ ስም እኔ ጸልያለሁ።
አሜን።
እግዚአብሔር ሆይ ባንተ ዘንድ ያለው ብድራት፣ ባንተ ዘንድ ያለን እግዚአብሔር ሆይ የህይወት value ገብቶን እግዚአብሔር ሆይ እኛም እንድናመሰግንህ፣ ባንተ ሆነው የሚያንቀላፉ ቅዱሳን እግዚአብሔር ሆይ የክብር ሞት ሞቱ ብለን እግዚአብሔር ሆይ ደስ እንዲለን በኢየሱስ ክርስቶስ ስም እኔ ጸልያለሁ።
አሜን።
መረዳታችንን በኢየሱስ ክርስቶስ ስም አድማሱን አስፋለን።
አሜን።
ሰማይ በኢየሱስ ክርስቶስ ስም በብዙ ይግባን።
አሜን።
እግዚአብሔር ሆይ እህቴን ስላጽናናሃት ስለምታጽናናትም ቤተሰቦቿን፣ ወንድሞቹን፣ እህቶቹን ስለምታጽናና እግዚአብሔር ሆይ በዛ ያሉትን ቅዱሳን ስለምታጽናና፣ ጎረቤት ዘመድ አዝማድ ስለምታጽናና እጅግ አድርገን እናመሰግንሃለን።
አሜን። አሜን።
የመጽናናት ሁሉ አምላክ በኢየሱስ ክርስቶስ ስም ይህንን ቤተሰብ ስለምታጽናና አመሰግንሃለሁ።
አሜን።
እኛም እኛን ባጽናናህበት መጽናናት ደግሞ ሌሎችን ማጽናናት እንድንችል ደግሞ እንድትረዳ እግዚአብሔር ሆይ እኔ በኢየሱስ ስም ጸልያለሁ።
አሜን።
ክብር ሁሉ በሰማይ በምድር ላንተ ብቻ ይሁን።
አሜን።
ተርፎ ያለውን ጊዜ ደግሞ ለታመኑት እጆችህ አደራ አሳልፈን ሰጠን።
አሜን።
በምትወደው ብላቴና በኢየሱስ ክርስቶስ ስም አሜን።
አሜን።
ተባረኩ። እሰማችኋለሁ። እኔ አለሁኝ፣ እሰማችኋለሁ።
እሺ። ፋሲክ ይመችሻል? ፋሲክዬ?
ፓስተርዬ ትንሽ አሁን አይመቸኝም፣ ግን አወራለሁ ትንሽ ልቆይና።
አዎ፣ ሲመችሽ ደስ ይለኛል።
እሺ።
ዘላለም።
አቤት ፓስተርዬ።
ሰላም ላንተ።
ሰላም ብያለሁ። እንዴት ናችሁ? በጣም በጣም ደስ ይላል። በጣም ነው የምወዳችሁ ፓስተርዬ። Thank you። ብዙ ጊዜ ሰማችኋለሁ፣ ሰማሃለሁ፣ አያችኋለሁ ብዬንም አውቃታለሁ። እንደዚሁ በርቀት ነው። ዛሬ መናገር የፈለግኩት ምናልባት አስተማሪ ከሆነ ከዚህ ከሀዘኑ ጋር በተያያዘ፣ ድምፄ ይሰማል አይደል ፓስተርዬ?
አዎ።
አዎ፣ እና ወንድሜ በወጣትነቱ ነው የሞተው እና ስለሱ ትንሽዬ ብናገር ምናልባት አሁን ከዚህ ጋር አብሮ ስለሚሄድ ትዝ ሲለኝ ነው የገባሁት። እና ታናሽ ወንድሜ እኔ ወደዚህ ሀገር ከመጣሁ በኋላ የተወሰነ ጊዜ ከቆየሁ በኋላ ነው የሞተው። እና በጣም የሚገርመው ነገር አንድ በጣም የሚያስደንቀኝ ነገር አለ እስካሁን ድረስ። ስለ ወንድሜ ጸልይ ነበር ታሞ፣ እና ወንድሜ በጌታ አይደለም፣ እኔ ግን በጌታ ነኝ። ስለዚህ በጣም ጸልይ ነበር ጸልይ ነበር እና አንድ ቀን የቤተክርስቲያናችን ሽማግሌ፣ እኔ ያኔ የነበርኩት ካናዳ ነበር። ከዛ አሁን የምኖረው እንኳ ወደ አሜሪካ ነው። እና አንድ የቤተክርስቲያናችን ሽማግሌ መጣና ምንም ያውቀው ነገር የለም። ስለ ሁለት ሰዎች እጸልይ ነበር፣ ስለ አባቴና ስለ ወንድሜ እጸልይ ነበር። አባቴም ታሞ ነበር፣ ወንድሜም ታሞ ነበር። እና መጣና ምን አለኝ፣ ወንድምክን ግን አሰብኩት ይልሃል የሰራዊት ጌታ እግዚአብሔር አለኝ። እንዴ አልነገርኩትም። ይሄ ሰው በጣም ገርሞኛል። Of course በወቅቱ እንዴት እንደዛ እንዳለኝ እና ያ አለ። በጣም ተደሰትኩኝ። ወንድሜ ይፈወሳል ብዬ አመንኩኝ። Normally እያሰብኩ ያለሁት እኔ በስጋ ስለመፈወስ ነው። በዛን ጊዜ ገና አዲስ ክርስቲያን ነኝ። Mind ኤ ላይ ያለው በስጋ ስለመፈወስ ስለነበር በቃ ወንድሜ ይፈወሳል ብዬ አሰብኩ። ከዛ በጣም የሚገርመው ነገር ከዛን ጊዜ በኋላ የተለያየ ህልም ማየት ጀመርኩ እና ወደ ህይወት ሲሸጋገር ነው ማየው፣ ወንድሜን ወደ ህይወት ሲገባ ነው ማየው። በቃ እንደሚድን፣ በቃ በስጋ የሚፈወስ ነው የመሰለኝ እኔ። እና በጣም ወጣት ነው ግን በቃ አመንኩ፣ ይድናል ብዬ አመንኩኝ። በጣም በሚገርም ሁኔታ ግን አንድ ቀን ሲደውልልኝ ለምን እንደሆነ አላውቅም፣ የሆነ ዝማሬ በውስጤ በጣም ይፈስ ነበረ። ከሞትም ያድናል ኢየሱስ የሚለው ዝማሬ በቃ በውስጤ ይፈስ ነበርና ዘመርኩለት። ቆይ እስኪ ቆይ ቆይ አንዴ ልዘምርልህ አልኩትና ከሞትም ያድናል ከሞትም ያድናል የሚለውን ዝማሬ እየዘመርኩ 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 በጣም ረጅም ሰዓት ዘመርኩለት። በጣም የገረመኝ ግን ከተወሰነ ቀናት በኋላ ቻው ብዬው ተለያይተን ከተወሰነ ቀን በኋላ ነው መሞቱን የሰማሁት። እና መሞቱን ስሰማ በጣም ግራ ገብቶ የነበረ ጌታን አግኝቷል። ምክንያቱም ብዙ ጊዜ ስለ ጌታ ነግሬዋለሁ። አንዴ on and off ነው፣ ይሰማሃል፣ እንደገና ደግሞ አይሰማም፣ ይሰማል፣ እንደገና አይገባውም። በዛ ሁኔታ ነበር። እና ግን የሚገርመው ነገር በቃ ከሞተ ከተወሰነ ከአንድ ከሁለቱ እኔ በወቅቱ መመለስ አልችልም ነበር፣ ወደ ኢትዮጵያ አልሄድኩም፣ ወረቀት ምናምን ላይ አልነበረኝም። ስለዚህ ማስተካከል ነገር ነበረብኝ፣ አልሄድኩም ያኔ። ግን ከተወሰነ ከ2 ሳምንት በኋላ ስደውል በአጋጣሚ የድሮ ጓደኛ የነበረ ፓስተር የሆነ ጓደኛዬን አገኘሁትና ምን አለኝ፣ በጣም የሚገርምህ ወንድምህ ከመሞቱ 5 ቀን በፊት ልጠይቀው ሄድኩኝ አለ ሆስፒታል። ሊጠይቀው ሲሄድ በቃ ወንጌል ልንገረው አልኩኝና ወንጌል ነገርኩት። ለመጀመሪያ ጊዜ አንደበቱን ከፍቶ በጣም ሰምቶኝ የዛውኑ ቀን ጌታን ተቀበለ አለ። ጌታን እያለቀሰ እያለቀሰ ተቀበለ አለ። እሱ አይደለም በጣም የገረመኝ፣ ጌታን ከተቀበለ በኋላ ልክ እንትኑ እስትንፋሶቹ ምናምን ተዘጉ አለ፣ ድምፁ ጠፋ አለ። ከዛ ልክ እንደገና ከ3 ቀን በኋላ ነቃ አለ።
ሲነቃ አስጠራኛል። እኔ ቤት ነበርኩኝ። በአስቸኳይ ጥሩልኝ ብሎ እውነቱ ይባላል፣ by the way ፓስተር እውነቱ ይባላል። መሰረተ ክርስቶስ ፓስተር ነው ባህር ዳር። ፓስተር እውነቱ ነው ይሄን የነገረኝ። ያው እንግዲህ ከሰማም ያው ሊሰማ ስለሚችል ነው ስሙን የጠራሁት። እውነት እውነት ነው የምናገረው። ስለዚህ ፓስተር ከዛ ከ3 ቀን ምናምን በኋላ አስጠራኝና አንድ ነገር ገባኝ አለኝ አለ። ምንድን ነው የገባ ስለው፣ no አንድ ነገር ገባው፣ የት እንደሚሄድ አውቄያለሁኝ። አንድ ቀን ብትኖረኝ ጌታን አመልክ ነበር። ነገር ግን አንድ ቀን የምትባል የለችኝም። ደግሞ የሚሄድበት በጣም ስለሚያምር እዚህ መቆየት አይገባኝም። ነገር ግን ቃል ግባልኝ፣ ቃሉም girlfriend ኤን ጌታን ሳታገኝ እንዳትሞት አደራ ብሎ ወንድሜን ማነው ፓስተርን ነገረው። እና ፓስተር ሲያጫውተኝ ሲነግረኝ በጣም ነበር የተደነኩት። ከዛም በኋላ በጣም ቆይቼ ገባኝ። ለካ እግዚአብሔር ሕይወት ሲያሳየኝ የነበረው ወደ ሕይወት ሲያልፍ ነው ማየው፣ ሲሻገር ነው ማየው፣ ከኛ ጋር ሲቀላቀል ነው ማየው። እንደዚህ አይነት ህልም ነበር ማይ። በጣም የሚገርማችሁ ለካ ያኔ እግዚአብሔር ያሳየኝ የነበረው ህልም ወደ ህይወት ሲያሻግረው ነው። እና ቆይቼ ቆይቼ አንድ ነገር ገባኝ። የገባኝ ነገር ምንድን ነው? ለካ እግዚአብሔር በጣም በቃ ስለ ህይወታችን የሚያስበው፣ በጣም የሚያስበው ነገር የመጨረሻው ነገር የኛ ዘላለማዊ ህይወት ነው። የኛ የመጨረሻው ቤታችን ነው ለእሱ የሚያሳስበው። መኖሪያችን አዘጋጅላቸዋለሁ፣ የሚያምር ቦታ በዛ አዘጋጅቻለሁ ያለን ያንን ቦታ ነው እግዚአብሔር ለካ ስለኛ የሚያስበው እንጂ እዚህ ምድር ላይ ስላለው ነገር አይደለም። አሁን ወንድማችንም እንደተናገረው፣ ቅድም እህታችንም እንደጸለየችው፣ በቃ ለእግዚአብሔር የሚበልጥ ርስት በሚበልጥ ቦታ ስላሰበን በጣም የሚገርመው ነገር ስለዚህ ምድር አይደንቀውም። By the way ሰሞኑን ከአንድ ወር በፊት ጓደኛ አርፏል። ኃይሉ የሚባል ጓደኛ የነበር ካናዳ ለቅሶ ሄጄ ነበር። About a week እዛ ቆይቻለሁ። ICU ላይ ለመድረስ ሞክሬያለሁ። በህይወት እያለ አሞት አያውቅም። ይሄን ወንድም በጣም የክርስቲያን ሞዴል ነው። በጣም በቃ ሁል ጊዜ ከጓደኞቹ ጋር የሚቆም፣ በማንኛውም ጥያቄያችን የሚቆም በጣም መልካም ሰው ነው። እና ከዚህ የተነሳ እኔ ምን አስብ ነበር፣ ይሄ ልጅ ቢያንስ 100 ዓመት ይቆያል ያልኩ ነበር ማስበው። Still በስጋ ነው የምናስበው አንዳንዴ እና 100 ዓመት ምናምን፣ ምክንያቱም ጥሩ ሰው መሞት የለበትም፣ እንደሱ አይነት ሰው እድሜ ያለው ሰው ነው ብለን ስለምናስብ ሁሌ በጣም እንደገና ደግሞ fit ነው፣ physically fit ነው፣ ሰውነቱ በጣም ደህና ነው። በጣም በጣም የሚገርም ሁኔታ ላይ ነው ያለው። He's so young እና በምንም ተአምር ይሞታል ብሎ ማንም ሰው አያስብም። ነገር ግን በጣም የሚገርመው ነገር እግዚአብሔር እንዳይሰቃይ በጣም ፕላን ያደረገው ነው የሚመስለው አሟሟቱን። በሚገርም ሁኔታ በትንሽ ቀን ውስጥ ታሞ እንዲያውም የመጨረሻው ዕለት ሁሉ ከሆስፒታል discharge አድርገው ዓርብ ዕለት፣ ቅዳሜ ዕለት የኢትዮጵያን ፋሲካ ቅዳሜ ዕለት አሳልፎ እሑድ ዕለት ነው ያረፈው። እና ምን ልላችሁ ፈልጌ ነው፣ አሁንም ስለሱም ሳስብ እንዴት ሞተ የሚል ጥያቄ ነበረኝ። ነገር ግን አንድ ነገር አሁንም ገባኝ። በቃ እግዚአብሔር በጣም አሁን ደግሞ የእህታችን ወንድም ልጅም ሲሞት በጣም ወጣት ህይወትን አግኝተናል ወይ? በእቅፉ ውስጥ ነን ወይ ያለ ነው? በአምላካችን እቅፍ ውስጥ ገብተናል ወይ? Really የምናርፍበትን ቦታ አውቀናል ወይ? እሱ ነው ትልቁ ነገር። እና እግዚአብሔር መጽናናትን ለሁሉም ለህዝባችን ለእህታችንም መጽናናትን ያደርግ። በጣም ነው የምወዳችሁ። በዚህ ቦታ ደግሞ ስለምታደርጉት encouragement፣ ስለምታደርጉት የጌታ ነገር እግዚአብሔር አብዝቶ አብዝቶ ይባርክ። ፓስተርዬ ጸጋው ይብዛላችሁ። ተባረኩልኝ።
እስኪ ዛሬ ጌታ መቀበል ፈልጋለሁ የምትሉ ሰዎች አንድ ቁጥር ጻፉልኝ። ወደዚህ ህይወት መግባት ፈልጋለሁ። ሌላው ደግሞ እኔ ጌታን አመልክ ነበረ፣ አሁን ግን ህይወቴ ደክሟል፣ የት እንደምሄድ አላውቅም የምትሉ ሰዎች አንድ ቁጥር ጻፉ። ብሞት አሁን እርግጠኛ አይደለሁም። ይሄ ልጅ እርግጠኛ ሆነ እኮ አደለ? ጌታ አሳየው። በእውነት በእርግጠኛ የሚያደርጋችሁ የእግዚአብሔር መንፈስ ውስጣችሁን ዳግም እንዲወለድ ያደርገዋል። አንድ ቁጥር ጻፉ። ሁለት ሰው ያለው፣ ሶስት ሰው ያለው። በእርግጥ ይኸውላችሁ ሞት ቅርብ ነው። ወደ ህይወታችን ሲመጣ ነው በጣም ያስደነግጠን። አያለው ወደ ስድስት ሰባት ስምንት ሰው አያለው። አምልጡ ዛሬ የእውነት። እኔ እግዚአብሔር ይባርክ ዘላለም እየተናገረ እዚህ ውስጥ እንዳሉ አስባለሁ። እያሰብኩ ነበረ። ምን guarantee ያለን አሁን ብትሞቱ? እኔ ዘሪቱ ስትጽፍልኝ እንዲህ አለችኝ፣ አልዬ እባክህ ጸልይ ልጄን አሞታል ስትለኝ የእውነት ሲያትል ላይ ነበርኩኝ ውብዬ፣ ይገርምሻል። ፕሮግራም ላይ ነበርኩ።
አላሰብኩትም ማለት ጭራሽ ጭራሽ በአይምሮዬ ያልመጣ ጤነኛ ልጅ ነበረ። በቃ በጣም ጤነኛ፣ እንግዲህ ስትናገር ሰምታችኋል። በሁለተኛ ጻፈችልኝ፣ ጸልይ፣ በቃ መውጣት አልቻልም ከሆስፒታል አለች ማለት ደነገጥኩኝ። በጣም ሰውነቴ ተንቀጠቀጠ። ምክንያቱም የእኔ ልጅ ወደ ጌታ ሲሄድ የሚገርምሽ የሄደበት like ማታ ላይ የሄደበት ቀን በሁለተኛው ቀን ስልክ ደወል። በጣም ናፍቆኝ ነበረ ልጄ እና ናፈቀኝና 3 ወር ሁሉ አልተያየንም። በጣም ስለናፈቀኝ voice record አድርጌ ሶማሊያ ነበርኩኝ። ጅቡቲ church ላይ ስልጠና ልሰጥ the next day ቅዳሜ ነበረ። እሁድ ቀን ጅቡቲ ሄጄ መድረክ ላይ ሆኜ ነው፣ መድረክ ላይ ቆሜ እያገለገልኩኝ እንትን ስልጠና ነበረ እና 30 ደቂቃ break አለች። 30 ደቂቃ break ላይ ስልኬን ከፈትኩት። ስልኬን ስከፍተው ተደወለልኝ። ከደወለልኝና ባቢ ነው የሚሉኝ የሰፈር ሰዎች እና ባቢ ባቢ፣ ቤን እየሞተ ነው አሉኝ ማለት ነው። ልጄን ማለት ነው። መድረክ ላይ ነው ያለሁት፣ ልብ አድርጉ። እና I say like, "What? ልጅህ? የምን ልጅ ነው የምታወሩት?" ምናምን አልኩና ስጡት ስልኩ ስል መተንፈስ አቅቶታል እያለ ነው፣ እየሰማሁት ነው ድምፁን ማለት ነው። እኔ የእኔ ልጅ ነው ብዬ ጌታን እያገለገልኩ፣ ልብ አድርጉ፣ የበኩር ልጄ ነው። ልጄ ብቻ አይደለም ጓደኛዬ ነው። ሰው የለኝም በዚህ ምድር ላይ፣ እናቴ፣ አባቴ፣ ቤተሰቦች whole የለኝም። ቤተሰቦች ክደውኛል። ልብ አድርጉ። ጌታን እያገለገላችሁ መድረክ ላይ ቆማችሁ አይታችሁት የማታውቁትን ለረጅም ጊዜ ያላገኘሁትን ልጄ ናፍቆኝ ድምፁን ቀድቼ ከዛ ቤን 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 እያሉት ድምፁ ጸጥ አለ ማለት ነው። ትንፋሹ ጸጥ ብሎ ቆመ። I don't know, like ከመድረክ ላይ ማለት ነው። የመጀመሪያ ነገር የገባኝ the first time ሞት እውነት መሆኑ የሚታያችሁ ቤታችሁ ሲገባ፣ death is real የምትሉት። ብዙዎቻችን ሞትን ህያው እንደሆነ ያወቅነው የኮቪድ ጊዜ ነው። ታውቃላችሁ፣ ከእያንዳንዱ ሰው ቤት ሰው መሞት ሲጀምር ሞት real መሆኑን የገባው የዛን ጊዜ ነው። ሞታችሁ ቤታችሁ ካልገባ አይገባችሁም። ለዚህ ነው በአንዳንድ መጋቢዎች problem ያለብኝ፣ የማጽናናት እንዴት ነው ሰዎች የምናጽናናው ሚለው የገባኝ የዛን ጊዜ ነው። በቃ ወደኩኝ፣ ራሴን ሳትኩኝ ነው እንዳለ የ travel document ኦቼ እንዳለ ጠፋ፣ እንዳለ በቃ ግራ ገባኝ ማለት ነው። እማረሳው ነገር ለረጅም ሰዓታት ሌሊቱ ሙሉ ማታን ይህንን የሰማሁት እንባ ከዓይኔ አልወጣም። ዘሪቱን ሳያት ለዚህ ነው የወለደ እናት ጀግና የለም፣ don't trust የእናት ጀግና የለም ያልኩት ለዚህ ነው። እኔ እምባዬ ጠፋ፣ ደረቅኩ፣ አፌ ደረቀ። ማታ ቁጭ ብዬ እያለቀስኩ ቤቱ ቸርቹ የቸርቹ እንዲህ ድንጋይ ፍልጥ ድንጋይ ነበረ። የማስታውሰው በጉልበቴ ሲሄድ ነው። በጉልበቴ እየሄድኩኝ ደም በደም ሆኗል፣ እግሬ ተተልትሏል። Okay, I'm a pastor፣ እያገለገልኩ ነው ጌታ። ለዚህ ነው በጣም ኢትዮጵያ ውስጥ ከገባኝ አንዱ ነገር ሐዘንን አታፍኑ ምለው ለዚህ ነው። ሰዎች ይዘኑ፣ የሚያጽናና ጌታ ነው። መጽሐፍ ቅዱስ ውስጥ ያሉ ጀግናዎች ተለቅሶላቸዋል፣ ታዝኖላቸዋል። እግዚአብሔር ይውላችሁ ካላጽናና ማንም ሊያጽናና አይችልም። ለዚህ ነው ቅዱሳን ሰዎች ሲሞቱባቸው ሄዳችሁ ቆሮንቶስ፣ ገላትያ እያላችሁ አትጥቀሱ፣ ጎናቸው ቁጭ እዘኑን ያለው መጽሐፍ ቅዱስ። ጥቀሱ አላለም አላለም። Bible አልነገረንም። በተጽናናንበት መጽናናት ማጽናናት ማለት ያልገባ ዳዊት ልጁን አጥቶ ያወራውን አንተ ልጅ ሳታጣ እንዴት ነው ልታወራ የምትችለው? ኢዮብ ልጅ አጥቶ እኮ ነው እግዚአብሔር ሰጠ፣ እግዚአብሔር ነሳ ያለው። He experience death እኮ በቤቱ ጨለማ ነው እኮ ያየው። በቤቱ ሐዘን ያየ ሰው አቅም አለው ያንን ለማውራት።
እኛ ጥቅሱ ሞተው ብዬ ማለት ነው። ሁሉንም አስወጣዋቸው። ያልመጣ የለም። ተንበርክኬ አይደለም ልጄ አፌን በአፌ እየገጠምኩ ነው የጸለይኩለት ለ2 ሰዓት ተነስ እያልኩ 2 hour I was praying to raise my son። እንዴት ሊሆን ይችላል ብዬ፣ እንዴት ሰው እያገለገለ ልጁን ያጣል? አንዳንድ ይኸውላችሁ በጣም በትክክል ስሙኝ። በተለይ ጌታን አውቃችሁ ጸልያችሁ ልጃችሁ እንዲነሳ አልቅሳችሁ ስታጡ የመጨረሻ እናንተ ሰው የማይመልሰው ጥያቄ ይፈጠርባችኋል። እግዚአብሔር ብቻ በጸጋው አሰራር የሚያነሳው ጥያቄ። እመኑኝ፣ እግዚአብሔር ፊት ነው ምላችሁ። ልዑል እግዚአብሔር ነው የጥያቄውን በሽታ ከውስጥ የነቀለው። ጥያቄው እያገለገልኩ ጌታ ሆይ ሰዎች እንደሚሉት ኃጢአት ከሆነ ስንት ኃጢአት ሰርቶ ሰው እየኖረ አይደለም። እንዴት ነው የኔ የሚሞተው? እኔ የተለላችሁ አገኛችሁ? እኔ የተለየ ኃጢአት ነው ወይ? ብዙ ጥያቄ መጣ። የጽድቅ ጥያቄ፣ የጸሎት ጥያቄ፣ እግዚአብሔርንም ሁሉም መልስ አለው። በነገራችን ላይ እማትመልሱት መልስ የልጃችሁ መወሰድ፣ የቤታችሁ መወሰድ። የዛን ቀን crush ተደረጉ። ልጄ ላይ 2 hour ጸልያል። እግዚአብሔር በምህረቱ እኔና ባለቤቴን ልጆቼን ቅድም እየጸለይኩ አንድ ነገር አስብ ነበር። ስሙኝ በደንብ አድርጋችሁ። አሁን እያለቀስን ያለነው ለዘሪቱ ነው። ከባድ ጥያቄ የሚፈጠርባቸው ልጆቹ ላይ ነው። መጸለይ ካልቻለን እሷ እንደምንም ብላ መመለስ ትችላለች። ልጆቹ መልስ የላቸውም። ከኔ ጋር ናችሁ። ሕፃናቶች የሚወዱት የመጀመሪያ ወንድማቸው ሲሄድ የኔ ልጅ literally አብዳ ነበረ። ቲሚራ አይምሮዋ ለቆ ነበር። እግዚአብሔር ከ5 ዓመት በኋላ ፈወስኳት አለኝ። የምትጠይቂን ጥያቄ የእግዚአብሔር existence ጥያቄ ትጠይቀኝ ነበር። አለ ወይ ብላ፣ ካለ ለምን ወሰደው ብላ ትለኝ ነበር። መመለስ አልችልም። አንዳንዴ ትላልቆቹ በምንም ውስጥ ሆነን already ስር ስለሰደደ ጌታ እንፈልጋለን እኮ አደለ? በቃ ፈርተን አምነን አይደለም እኮ ጌታን ፈርተን መልስ እንመልሳለን። ልጆቻችን ምንም አይመስላቸውም። የለም ማለት ነው ካለ ለምን አላሳየም ነው የሚሏቸው። ቅድም እየጸለይን ውቤ እየጸለች መንፈሴ ላይ ክብድ ያለው ልጆቿን እግዚአብሔር ይሸፍን። እንደዚሁም ወንድሞቻቸው እህቶች አናስተውላቸውም። አይታችኋል። ህፃናቶችን አናስተውልም። ወንድማቸው እህታቸው ሲወሰድ አናስተውልም። እነሱን እግዚአብሔር ይንካ። ነጭ የሆነውን ወረቀት የሆነው አይምሯቸውና ልባቸውን ሰይጣን እንዳይጽፍበት ቀድሞ። ይሄ ሁሉ ለምንድን ነው አሊ የምትናገረው ስትሉ፣ በልጄ ላይ dream ነበረኝ፣ ህልም ነበረኝ። በልጄ ላይ የራሴ እቅድ ነበረኝ። አገኛችሁኝ? ስሙኝ፣ እግዚአብሔር መልሶልኝ ህልሜን እግዚአብሔር እንደሚፈጽም በልቤ አምኜ እግዚአብሔር ባያጽናናኝ ከባድ ነበር። እዚህ ውስጥ ያላችሁ አንድ እውነት ልንገራችሁ፣ መቼ እንደምትሞቱ አታውቁ። የእውነት ሞት የገባኝ የዛ ጊዜ ነው። ለካ የ7 ዓመት ልጅ ይሞታል ብዬ፣ ለካ የእድሜ ጉዳይ አይደለም፣ የስኬት ጉዳይ አይደለም። እዚህ ውስጥ ያላችሁ ጌታን የማታውቁ፣ ኢየሱስን የግል አዳኝ አድርጋችሁ ያልተቀበላችሁ ሰዎች አታውቁም። የኔ ልጅ 7 ዓመቱ ነው። አታውቁም መቼ እንደምትሞቱ ጌታን አታውቁም። I never ever dream ልጄ ይሞታል ብዬ አስቤ አላውቅም። ዘሪቱ አስባ አታውቅም። ማንም ሰው አላሰብም። ሆኗል። ዛሬ እንድታመልጡ በእግዚአብሔር ፍቅር እጠይቃችኋለሁ። ዛሬ back ያደረጋችሁ ሰዎች እመኑኝ፣ የ17 ዓመት ልጅ ዛሬ ሞቷል። ይሄ ድምፅ ነው ለቤተ ክርስቲያን፣ ለእኛ ድምፅ ነው። የዘሪቱ ልጅ ሞቱ ድምፅ አለው። At any time ልትሞቱ ትችላላችሁ።
ህልማችሁ፣ every ነገራችሁ አብሮ ሊሞት ይችላል። አንድ ነገር ግን አውቃችሁ ጌታን በልባችሁ እንድትይዙ እፈልጋለሁ። ኢየሱስን እንደ ግል አዳኛችሁ አድርጋችሁ በልባችሁ ሾማችሁት፣ ኢየሱስን ተቀብላችሁ እመኑኝ፣ ምንም ህልም ባይሳካላችሁ አንድ ህልም አለ፣ ማንም ሰው የማይቀርበት፣ ማንም ሰው የማይቀርበት ጉዞ ላይ ነን ያለነው። We are in the journey፣ ጉዞ ላይ ነን። ሰው ሁሉ ነው ምላችሁ ከሰማይ በታች እመኑም አትመኑ፣ ኢየሱስን እወቁም አትወቁ፣ የፈለክ ህይወት ውስጥ ብትኖር ጉዞ ላይ ነን ያለነው። አንድ ቀን እንገናኛለን። ዛሬ ወስኑ። ኢየሱስን ይዛችሁትም እንዲህ እያላችሁ ያላችሁ ሰዎች አጥብቃችሁ ያዙ። የ17 ዓመት ልጅ ድንገት ሞቷል። ጤነኛ የነበረ፣ ሲያምር ጤነኛ የነበረ። ዋጋ ለሌለው ነገር ዋጋ ከፍላችሁ ዋጋ የማይከፈልበት ህይወታችሁን አትጡ። እመኑኝ፣ ከህይወታችሁ የላቀ ዋጋ የለም። ኢየሱስ ነው እሱን የከፈለላችሁ ከባዱን ዋጋ። ስለ ኢየሱስ መስቀል እግዚአብሔር የተመሰገነ ይሁን። ስለ ኢየሱስ ሞትና ትንሣኤ እግዚአብሔር የተመሰገነ ይሁን። እሱ ላይ ተለመም አገር አለኝ ኢየሱስ ያዘጋጀልኝ።
አሜን አሜን።
ቤት አለኝ ኢየሱስ ያዘጋጀልኝ በደም የተሰራ።
አሜን አሜን አሜን።
ሃሌሉያ።
ሃሌሉያ።
እማልሸማቀቅበት፣ እማልፈራበት፣ ተመለስ እማልባልበት፣ ባለጠጋ ሰዎችን ለሰርግ ጠርቶ ልኩን ካላሳዩ እንደሚያባራቸው ያልሆነ ቤት አለኝ። በሱ ደም፣ በሱ ምሕረት፣ በሱ ጸጋ ምገባበት። The only confidence we have is Christ, guys. ይህንን ያዙት፣ አጥብቃችሁ ያዙት። በጣም ቀላል ዋጋ ያልተከፈለበት ግን ዋጋ የከፈለ ህይወት አለን። በጣም ቀላል። ክብር ሁሉ ለታረደው በግ ይሁን። ምን እንልሃለን? ምን እንልሃለን? ምን እንልሃለን? ሞታችንን እንድንጓጓ አደረግከን። ሞታችንን እንድንናፍቅ አደረግከን ጌታ ሆይ። ታውቃላችሁ፣ ሞት ለሞተበት እንጂ ለሞተ ሰው ችግር አይደለም ካመነ። እመኑኝ፣ የልጄ ሞት ለእኔ ነው እንጂ ሐዘን ለሱ አይደለም። እመኑኝ፣ ክርስቲያን ሲሞት ዙሪያው ላለ ነው ስብራት፣ ለሱማ ተገላገል። አይራሩላችሁም። እነዚህ ክርስቲያን ሆነው የሞቱ ሰዎች ሲሄዱ እናንተ ስታለቅሱ እነሱ የተሻለ ስሜት የሌለበት፣ የዚህ ምድር ስሜት የሌለበት ህይወት ውስጥ ስለሚገቡ እናንተ ስታለቅሱ እነሱ አልመለስም ይላሉ። እናንተ ወይኔ ልጄ፣ ወይኔ አባቴ፣ እናቴ ስትሉ፣ እናንተ ስታለቅሱ እነሱ no, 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 no፣ ኧረ እዛው አልቅሱ እኛማ እንሄዳለን ይላሉ። ሞት የሚያስፈራው ለሞተ አይደለም፣ ለሚሞትበት ሰው ነው። ሞት አስፈሪነቱ ለክርስቲያን ሲሆን ያ ነው። እኛንም የምንሰቃየው ለሞተውማ ቤቱ ነው የሄደው። አይራራላችሁም። የእውነት አንድን ከስጋው እየወጣ ያለን ሰው፣ ኢየሱስን ያመነ ጌታን የተቀበለ ሰው ብታዩት እየሄደ እያለ እያለቀሳችሁ ወይኔ ወይኔ ተመለስ ብትሉ I'm so sorry አልመለስም ነው የሚላችሁ። ይህን ስሜት አልባ ነው የሚያደርጋቸው። የሰማያዊ በእጅ ያልተሰራ በእግዚአብሔር የተፈጠረ አዲሱን ሰው ይለብሱታል። አዲስ ማንነት፣ የከበረ አካል ይለብሳሉ። ሃሌሉያ! የከበረ ማንነት እና የምድር ለቅሶ የምድር የሆነ ማንኛውም ነገር ይጠፋባቸዋል። እልል የሚሉት አይናቸው ተከፍቶ በጉን ያዩታል፣ ኢየሱስን ያዩታል።
አንድ ጌታን ለመንኩት። ጌታ ሆይ አልኩት፣ እኔ ሀዘኑን አልቻልኩም፣ ገላግለኝ ልየውና አልኩኝ። አንድ ቀን ሰማይ ከፍቶ አሳየኝ። ልጄ እየሳቀ አየሁት። እኔ ነኝ እንጂ እሱ አልናፈኩትም። ጌታ እኔ ለምን እንደናፈኩት ልንገራችሁ። በዚህ በሚሞተው ስጋው ስላለው እሱስ ከዚህ ስጋ ተገላግሏላ። ለምንድነው የሚናፍቀኝ? ይሄ ነው ስሜት ያለው። ይሄ ነው ስሜት ያለው። ማቀፍ፣ መታቀፍ፣ መሳም ምናምን የሚፈልገው ይሄ body ያችን ነው። ለካ እሱ የከበረ የሆነውን ስጋውን ለብሰዋል። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ስለዚህ እዚህ ጋር የሚያጓጓኝ ነገር እዛ አያጓጓውም፣ አያጓጓውም። ከኔ ጋር ናችሁ። ሞት ለሚሞተው ደስታ ነው፣ ለሞተባቸው ነው ሐዘን። ለዛ ነው እኔ የማዝነው። ሞቼ አላቅም፣ ሞቶብኝ ግን ያውቃል። ያንን ሐዘን understand ስለማድረግ ነው የምጸልየው። አሁን ልጄን ብትጠይቁት ግን አባቴ የምነካ አይደል ልጁ የ7 ወር ልጅ እና ያ ልጅ እኮ አልሞተም እና ከኢየሱስ ጋር ሆኖ አየሁት። ወንድሜ ብላ አቀፈችኝ። ስሟ ማን ነው ስል ስምማ አላወጣችሁላትም አለች። የእውነትም ደግሞ ስም አባትና እናት እየተጋጩ ነበር፣ ማብለን እንጥራት ስሟን እያሉ። እና እቺ ልጅ ይሄ ልጅ ህፃን የ5 ዓመቱ ልጅ እህቱን አግኝቶ አቅፎ ስሟት ማለት ነው። እሷ ናት recognize ያደረገችው። ወንድሜ መጣ በላ ከህፃናት መካከል። Abortion የተደረጉ ልጆች ሁሉ ሕያው ናቸው። በነገራችን ላይ ሰው ለዘላለም ነው የተፈጠረው እና ህፃኑ ልጅ አቅፎ እህቴን አገኘኋት ሲል ለመጀመሪያ ጊዜ family ው ያመነው የዛን ጊዜ ነው። እውነትም ሄዷል። ምክንያቱም ይሄ ሚስጥር between በአባትና በእናት መካከል ያለ ሚስጥር ነው። የ7 ወር ልጅ እሱ ገና አልተፈጠረም ነበረ። እናት አርግዛ ልጅ ሲወርድባት፣ guys፣ አገር አለን በሰማይ፣ አገር አለን በሰማይ። የእውነቴን ነው የምላችሁ። እቅፍ አረገችኝ አለ ወንድሜ። ስሟ ማን ነው? አይ ስምማ እናንተ ተጋጭታችሁ አላወጣችሁለትም አየሁኝ አለ። ስም አላወጡልኝም፣ ስምሽ ማን ነው ስላት የእሱን ነገረችው። የሰማይ አካል የለበሱ ሰዎች እድለኛ ናቸው። ይሄን ለብሰን ነው እያለቀስን ያለ ነው። ለዚህ ላለ ነው እያዘነን ያለ ነው። እመኑኝ።